በ1987 አካባቢ ላይ ነው እንግዲህ 16 ዓመት የነበረ የዛኔ በመኖሪያ ሰፈር ጅማ ሰፈር ተብሎ በሚጠራው አካባቢ ጸጋ ቁርስ ቤት የሚባል አለ እና ጠዋት ላይ እዛ ቁርስ ለመብላት ገብቼ ቁርስ አዝዤ እየበላሁ እያለ ከኔ በፊት ቀድሞ የገባ አንድ ፕሮቴስታንት ነበር። ያው ፕሮቴስታንትነቱን ኋላ ላይ ነው ማቀው። አሁን normally እንደ ክርስቲያን ነው የዛኔ ማየው። በልቶ ከጨረሰ በኋላ ሂሳብ ከፍሎ ወደ እኔ ጠጋ አለና ወንድሜ ኢየሱስ ጌታ ነው፣ ኢየሱስ ያድናል አለኝ። ዳዕዋ እያደረገልኝ ነው ማለት ነው። ተሳስተሃል፣ እሱ ጌታ አይደለም ነብይ ነው አልኩት። እንደ ሙስሊምነቴ ነብይ መሆኑን ነው የተማርኩት። እረ የጌቶችም ጌታ ነው አለኝ። በፍጹም አይደለም ነብይ ነው፣ በሃይማኖቴ የተማርኩት ያንን ነው አልኩት። ራሴን ያዘና ዱዓ አደረገልኝ። አላህ ሂዳያ ይስጥህ አይነት ቋንቋ ነው እንግዲህ፣ ጌታ ይባርክህ፣ እውነቱን መንገድ ያብራልህ ብሎኝ ራሴን እንዳበሳ አድርጎ ሄደ። በጣም ተናደድኩ፣ ውስጤ ተሰማኝ። ሙስሊም ነኝ፣ ሀቅ ላይ ነው ያለሁት። እንዴት ከራሴ ላይ ዲፋዕ ማድረግ ራሴን መከላከል እንዴት ያቅተኛል? እንዴት ከእስልምና ውጭ የሆነ ሰው ወደ ራሱ እንዴት ይሰብከኛል እኔን? እና የዛኔ ኡስታዝ ተማም ኑረዲን ነበረ ኪታብ ያስቀራኝ የነበረው። እሱ ጋር የአቂዳ ኪታብ ገና ጅማሬ ላይ ነበርኩኝ። ኪታብ ኡሱሉ ሰላሳ እሱ ነበር የሚያስቀራኝ። ሄጄ ነገርኩት የተከሰተውን ነገር። ለካ ሻህ አህመድ ዲዳት ረሂመሁላህ ያዘጋጁት መጽሐፍ አለ በ1985 በነጃሺ የተተረጎመ ለመጀመሪያ ጊዜ ያየሁት መጽሐፍ እውን ኢየሱስ ፈጣሪ ነውን የሚለውን ያንን ኪታብ አመጣና ያው እንደዚህ እኮ ስለ ዒሳ ማንነት አምላክ አለመሆኑ ተጽፏል አለኝ። ኪታቡ ላይ ያየሁት አረሳውም። ለመጀመሪያ ጊዜ ያየሁት ጥቅስ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ነበር። እዛ ጥቅስ ላይ ያለው ኢየሱስ ሲናገር አለይሂ ሰላም እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና ይላል። ይሄ ጥቅስ ካለ ታዲያ ሁሉንም ማስለም አይቻልም እንዴ አልኩኝ። ምክንያቱም ከራሱ ምንም ነገር ማድረግ ካልቻለ ምንድነው የሱ ጌትነት? ኢነላህ ዐላ ኩሊ ሸይን ቀዲር ነው ብለን እኛ የምናምነው። ይሄን ጥቅስ በእስክሪብቶ ጽፌ ሄጄ ትምህርት ቤት ከምንከራከራቸው ጓደኞች ጋራ ከጊዜ በኋላ ማለት ነው ይሄን ጥቅስ አሳያቸው። አንተ እኮ አልገባህም፣ ይሄ ማለት እንደዚህ ነው እንዲህ እንዲህ ማለት ሲጀምሩ አሃ ተፍሲር የሚባል ነገር አለ እንዲህ አልኩኝ። መግባባት በቀላሉ አልተቻለም። እኔ ግን የመሰለኝ ጥቅሱን ይዤ ሰውን ሁሉ ማሰልም መሰለኝ። በዛ ሰውዬ ሰበብና ኡስታዝ ተማም ኑረዲን በሰጠኝ ጥቅስ ሰበብ ነው ቀጥታ ወደዛ የገባሁት። በቃ ቁርአንን ከመማሪ ጎን ለጎን እንደውም መጽሐፍ ቅዱስን ሁሉ ገዝቼ አባቴ አንድ ጊዜ ራሱ ጠይቆኛል። ደንግጦ ይሁን ምን ይሁን እምነትህን ልትቀይር ነው ወይ ይሄን መጽሐፍ ቅዱስ እኔ ቤት አምጥተህ የምታነበው ብሎኛል። አባቴ ሆይ አህመድ ዲዳትን አታውቀውም ወይ አልኩት። እሳቸው እንደዚህ እንደዚህ ይናገራሉ፣ ግን ሃይማኖታቸውን ሊቀይሩ ሳይሆን ዳዕዋ ሊያደርጉበት ነው። እኔም በእስልምናዬ ሌላ ነገር የተሻለ አግኝቻለሁ ብዬ ሳይሆን ለዚህ ዓላማ ነው ብዬ በወቅቱ አስረዳሁት። እሱም ተረጋጋ። አልሐምዱሊላህ በዛ ሰበብ እንግዲህ ይኸው ወደ 25 26 ዓመት አለሁበት ማለት ነው። የዛኔ የተጀመረ ዋናው መነሻ ነው።